ድሬቲዩብ ሚዲያ በታህሳስ 18 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አዲሱ የትምህርትና ስልጠና ፍኖተ ካርታ ረቂቅ ጥናት ለፓርላማ ቀረበ። አዲሱ የኢትዮጵያ የትምህርትና ስልጠና ፍኖተ ካርታ ረቂቅ ጥናት በትናንትናው ዕለት ለሕዝብ ተወካዮች ምክር ቤት ቀርቧል። የፍኖተ ካርታውን ረቂቅም የትምህርት ሚኒስቴር ሚኒስትር ዶክተር ጥላዬ ጌቴ ለሕዝብ ተወካዮች ምክር ቤት አቅርበዋል። በዚህ ወቅት በአገሪቱ በየደረጃው ባለው የትምህርት እርከን እየገጠመ ስላለው የትምህርት ጥራት መጓደል፣ የሴቶችና የአካል ጉዳተኞች የትምህርት ተሳትፎ ፍትሐዊ ያለመሆን በሚሉ ጉዳዮች ላይ ማብራሪያ ሰጥተዋል። የትምህርት ሚኒስቴር ሚኒስትር ዴኤታ አቶ መሐመድ አህመዲን በበኩላቸው በአዲሱ ትምህርት ፍኖተ ካርታ ዝግጅት ጥናት ላይ በአጥኚዎች የቀረቡትን ምክረ ሀሳቦች ለምክር ቤቱ አቅርበዋል። በአሁኑ ወቅት ያለው ስርዓተ ትምህርት በዘመናዊ መልኩ ማሻሻል እንዳለበት፣ የመማር ማስተማር አካባቢና ስነ ዘዴው እንዲሁም የምዘናና የፈተና አሰጣጥ ሂደቱ በተሻለ ሁኔታ መሰጠት እንደሚገባው ሚኒስቴር ዴኤታው አሳስበዋል። በተጨማሪም የእጩ መምህራን ምልመላ ስርዓት ማሻሻል እንደሚገባውና የመምህራን ምደባና ዝውውር ፍትሐዊ መሆን እንደሚገባው አንስተዋል። ከዚህ ባለፈም በቴክኒክና ሙያ ትምህርትና ስልጠና እንዲሁም በከፍተኛ ትምህርት ዘርፍ እየተስተዋሉ ያሉ ችግሮችን የመፍትሄ ሀሳቦችን ጠቁመዋል። እንዲሁም አዲሱ የትምህርትና ስልጠና ፍኖተ ካርታ ረቂቅ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከአባገዳዎች፣ ከጎሳ መሪዎችና ከህብረተሰቡ ጋር ውይይት እየተደረገበት መሆኑን ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል ሲል ኤፍቢሲ ዘግቧል።